ቸሩ አበደ፣ ለምለም አግኙ አናግሪ። አረ ለምለም መላቢው ልጁ አበደ፣ ወይኔ ቸሩ አበደ፣ ወይኔ ድረሽለት፣ ወይኔ አረ ቸሩ አበደ። ያበዳችሁ እናንተ ናችሁ እንዴ! ምን ማለት ነው?
ሰው ካሜራ አስቀምጦ ቪዲዮ edit አድርጎ ወደ ህዝብ እየለቀቀ አበደ የሚባል እንደዚህ አይነት አማርኛ አለ እንዴ? ወይስ ቋንቋን ተሳስታችሁ ነው? ቋንቋችሁ ተገለበጠባችሁ እንዴ? ወይስ አይናችሁ ተገልብጦ ማየት ጀመረ እንዴ? ሰዎች እስቲ ንገሩኝ፣ ግልጽ አድርጉልኝ። አልገባኝም። እኔ ስላልገባኝ ነው እንዴ። ሰው አካባቢ ካጸዳ፣ ሰው አስፋልት ሲያጸዳ እብድ ይባላል እንዴ? ልብሱ እንደዚህ ነው ምናምን ምናምን። እሺ።
ብል ተቀባብታችሁ ተኳኩላችሁ ምናምን ጉብ ሆናችሁ ነው ውጭ የምታጸዱት፣ ቤታችሁን የምታጸዱት አይደለ? እንደዛ ነው አይደለ የምታስቡት? ወይስ እንደዚህ ሆኖ ውጭ ስላጸዳ እኛ አሁን ሸቃሎች የተባለን በሙሉ ማለት ነው ውጭ ወተን የአረቦችን አስፋልት እናጸዳለን እኮ። አሁን ይሄ መኪና መውጫ ምናምን አለ አይደለ? ጋራጁ ተያይዞ ወደ አስፋልት ምናምን እናጸዳለን። ስለዚህ አብደናል ማለት ነው። እንደዛ ነው እንዴ? አብደናል ማለት ነው። እንደዛ ከሆነ አብደናል ማለት ነው። እሺ፣ የመዳሞችን ፎቅ ላይ ታች አዋራ ምኑን ስንጠርግ አብደናል ማለት ነው። ኦ፣ እስከ ዛሬ ማበዴን ሳላውቅ አሁን ገና አወቅኩኝ። ወይ ዩቱበሮች፣ ወይ ዩቱበሮች፣ ያበዳችሁ እናንተ ናችሁ። የእውነት ልንገራችሁ፣ እብዶች እናንተ ናችሁ። ቸሩማ አላበደም። ቸሩ አካባቢውን እያጸዳ ነው። ደግሞ እኛ ይኸውላችሁ እንኳን በዚህ ዘመን፣ በድሮ ዘመን እንኳን በፍቅር ያበደ ጥቂት ሰዎች እናያገኘ ናቸው። በፊልም ነው ያየነው እንጂ እሱንም እኔ በእውነታ ያበደ በፍቅር አላየሁም እንኳን በዚህ ዘመን ማለት ነው። ስለዚህ በፍቅር የሚያብድ ሰው የለም በአሁኑ ሰዓት። ወደሽ ወዶሽ ከሆነ ይሆናል፣ ካልሆነ ደህና ሰንብች፣ ደህና ሰንብት ነው እንጂ በፍቅር የሚያብድ በዚህ ዘመን የለም። አትጃጃሉ ወገኖች፣ አትጃጃሉ። ይሄ የዩቱብ ላይ ወሬ በቃ አያልቅብን፣ ምን እናራግብ፣ በቃ ዛሬ እኮ ምንም ቪዲዮ አልለቀኩም። አንዳንድ ሰዎች እኔ ልንገራቸው አይደለ፣ ዩቱብ ላይ በቃ ዛሬ እኮ ቪዲዮ አልለቀኩም፣ ስለዚህ ምን የማን ስም ላጥፋ፣ የማን ስም አንስቼ ቪዲዮ ልስራ፣ ማንን እንትን ልበል ምናምን ብላችሁ ቪዲዮ የምትሰሩ ሰዎች አሉ። ልክ ስለዚህ እንደዚህ አይነት ሰዎች ናቸው ይሄ ያልሆነ ነገሮችን ትርጉም እየሰጣችሁ እንትን የምትሉ ማለት ነው። ያልሆነ ነገርን እየፈለጋችሁ እየሰበሰባችሁ ወሬ የምታቦኩ አላችሁ። ለመሰላችሁ ትኩረታችሁ ቪዲዮ ምን ልስራ፣ የማንን ስም ላጥፋ ነው እንጂ ጥሩ ነገር አቅርቤ የሚያስተምር ነገር አቅርቤ ስለማትሉ ሀሳብ የላችሁም። ገባችሁ? ግን ሀሳብ ኖሯችሁ፣ ሀሳብ ፈልጋችሁ፣ idea ፈልጋችሁ ብትሰሩ ኖሮ የሚያስተምር ነገር፣ አሁን ቸሩ አበደ፣ ቸሩ አበደ፣ ቸሩ ምንድን ነው? ካወቃት አንድ አመት የሆነች ሴት እዛው ተግባብቶ እዛው ገብቶ ተንበጫርቆ ራሱን እንትን ብሎ አሁን አበደ። ምን ነው ይሄን ያህል መኖር የማይፈልግ ሰው ነው እንዴ? አንድ ሰው በአንድ ሰው ሳምባ ይተነፍሳል እንዴ? ማንም በማንም ሳምባ አይተነፍስም። ማንም ለማንም አይሞትም። ግልጹን እንነጋገር፣ አትጃጃሉብን። በዛ ላይ ቪዲዮ ቀርጾ ለህዝብ እየለቀቀ ቪዲዮ ደቅኖ አበደ። ሌላ ሰው ነው ቪዲዮን የቀረጸ ቸሩ፣ እስቲ ንገሩኝ። ቸሩን የቀረጸ ሌላ ሰው ከሆነ አዎ እናምነዋለን፣ እንቀበለዋለን። አዎ በቃ ወይ ልጅ ነቀለ ምናምን እንላለን። ባለቤቱ ቪዲዮ ደቅኖ ቪዲዮን ቀርጾ በራሱ YouTube channel ላይ የለቀቀው ልጅ አበደ። ያበዳችሁ እናንተ ናችሁ። ራሳችሁ መርምሩ እሺ። ያበዳችሁ እናንተ ናችሁ። ገባችሁ? ወሬያችሁ የከረፋ ይመስለኛል።
ይቺ መጃጃል እንኳን ይቆይልን። ምክንያቱም ዩቱብን መስራት ሳናውቅ በፊት ማለት ነው፣ የአሁኑ ያህል እንኳን ውሸቱ ባይበረታና ባይበዛም በወቅቱም ዩቱብን እንዳወቅን ወይም ደግሞ ወደ ዩቱብ ገና ለመምጣት ገና በምናስብበት ሰዓት የሚወራው ላይ ዩቱብ ላይ እውነት ይመስለን ነበረ። በተለይ እኔ እውነት ይመስለኝ ነበር። በኋላ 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 እየሄደ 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 ገባኝ ማለት ነው። ምክንያቱም እንደዚህ ነው እንዴ? ውሸት ነው። አይ ውሸት እኮ ነው የዩቱብ ላይ ወሬ፣ አይ ለገንዘብ ብሎ ምናምን፣ እንዴት ነው ይሄ ነገር ገንዘብ ምናምን እያልኩኝ ተረዳው ማለት ነው። ስለዚህ አሁን ደግሞ ውሸቱን አጎላችሁት፣ ገብታችኋል። ዩቱቡ እንዲያስጠላ እያደረጋችሁ ነው። Already አስጠልቷል። ዩቱብ በጣም ከርፍቷል፣ አስጠልቷል። በፊት ፌስቡክ ላይ ነበረ ስድቡ ምኑ ምኑ የሚከረፋ የነበረው። አሁን ግን ዩቱቡ በርትቷል። ምክንያቱም ያው ገንዘብ የሚባል ነገር አለ አይደለ?
ዝም ብሎ በቃ ገንዘብ በዚህም በዛ ምንም አውርቼ ይምጣልኝ ተመልካች ላግኝ እንጂ ምን አስጨነቀኝ የሚባል ነገር ነው። እና ይቅርታ በዚህ አጋጣሚ ማለት ነው፣ ማንም ሰው ለማንም በዚህ ዘመን ለፍቅር አያብድም። ሁሉም ሰው ተፈላልጎ ነው አብሮ የሚሆነው፣ የሚያፈቅረውም የሚፈቀረውም ማለት ነው። ስለዚህ ይሄ የማይመስል ነገር ነው ማለት ማውራት ያለባችሁን ነገር አውሩ ስታወሩ ማለት መዋሸትም ያለባችሁ ነገር ፈልጋችሁ በሚያምር መልኩ፣ እንደዚህ ባስጠላ መልኩ አትዋሹ። መቼም አያብድም፣ አይገርማችሁም? አያብድም። አንዱ YouTuber እንደውም ሲናገር ሰምቻለሁ። ቸሩ እኮ እንደዚህ አይነት ቪዲዮዎችን መስራት ከጀመረ ወዲህ ነው ተመልካች ያገኘው ብሏል። ስለዚህ የሆነ ነገር ስንሰራ ተመልካች ከሳበልን፣ view ካገኘንበት እንቀጥልበታለን። ገባችሁ? ለዛ ነው እንጂ አያብድም፣ ሊያብድም አይችልም፣ ሊያብድም አይችልም። ከወራት በፊት አይደለ እንደ የተዋወቁት? ምንድን ነው ከ YouTube ላይ ነው እንጂ በአካል የተዋወቁት ቅርብ ቀን አይደለ እንዴ? በወራት ውስጥ የሚቆጠር ሰው አግኝቼ በቃ አሁን ራሴን እንትን ልል ላብድ በቃ ራሴን ስቼ ለምን ብዬ እንደዚህ አይነት ነገር የለም። እውነት በጣም ይደብራል። YouTuber ኦች ማለት የሆነ ማለት ያለባችሁን ነገር ብትሉ መልካም ነው። ገባችሁ? በጣም አስጠላ ማለት ነው። የምናወራው ነገር ያስጠላል። በቃ ለሚያገኘውና በቃ ኧረ የሆነ መላብ ይሄ ልጅ እኮ ነቀለ ምናምን የምትላለች ደግሞ አንድ ሁለት YouTuber ኦች ደግሞ በጣም የታዘብኳቸው በቃ ዝም ብሎ የሚያሽቃብጡ ምድረ እኔ እንጃ ምን እንደምላችሁ አላውቅም። የእውነት እኔ እንጃ ስም አጣሁላችሁ፣ ምን አይነት ስም እንደማወጣላችሁ ማለት ነው። ስሙን አዘጋጅቼ ወደ ቪዲዮ አልመጣውም እና በዚህ አጋጣሚ አለችው እንደዚህ በጣም የሚያስጠላ ነገር የምታወሩ ነገሩ ስራ የላችሁም። ስራ ቢኖራችሁ ኑሮ ማለት ነው። እኔ አንዳንድ ሸቃሎች የምንብጠቅ እናንተ መዳም ናችሁ ወይ ሰራተኛ አላሉ። ምክንያቱም 24 ሰዓት ስልክ ላይ ናቸው። በቃ 24 ሰዓት እና ልብ ይስጣችሁ። 24 ሰዓት ስልክ ላይ ስለምትገኙ የምታቀርቡት የምትሰሩት ነገር ስለሌለ ነው እላችኋለሁ። እና ብቻ ልብ ይስጣችሁ። ሌላ የሚባል ነገር የለም።